ይኸውልህ ወንድሜ፣ አለቃዬ ገለታ በስንቴ እንደው እንዳንተ ያለ የማይተካ ባለሙያ መርጠህ ቅጠር አደራ ብሎ ስላለኝ ነው ይሄ ወንበር የለቀቀልኝ። ለዛሬ አልተሳካም። ቀጣዩን ጥራልኝ።
አልጠራም።
አቤት?
መች ቀጠርከኝና እጠራለሁ?
ምን አለ ብትጠራልኝ?
ቅጠረኝና እጠራልሃለሁ።
ያቀረብነውን መስፈርት የምታሟላ አይደለህም እኮ።
ምቀኝነት ነው እንጂ ምቀኛ።
አይ ስነ ስርዓት ያዝ።
ቅጠረኛ።
ምን አለህ? እሺ ዲግሪ እንኳን እኮ የለህም።
ልብ ንጹህ ቢሆን የጎደለኝ ነገር አይታየም ነበር። ክፉ፣ የሰው ክፉ፣ እንዳንተ አይነት ክፉ አጋጥሞኝ አያውቅም።
እሺ ምን አለ?
ምን ጎደለኝ? ሙሉ ሰው ነኝ።
እሺ ውጣልኝ፣ ውጣልኝ። ሙሉ ሰው ነኝ ይላል ይሄ። እሺ ውጣልኝ፣ ውጣልኝ፣ ውጣልኝ። ሙሉ ሰው ነኝ ይላል። ውጣልኝ ወንድሜ፣ ውጣልኝ አልኩህ እኮ።
ቀስ ብዬ የሚሄድ እኮ መብቴ መሰለኝ። ምን አስቸኮለ? አባረኝ።
ወዴት ነው የምታየው? ወደ ዝም ብለህ ውጣ እንጂ።
አይ ሀሳብን ከቀየርክ እኮ
ወይ ጉድ! ውጣልኝ። ውጣ እንጂ። በተጠቀሰው የትምህርት ዘርፍ ሁለተኛ ዲግሪ አለ?
በሚገባ። በሌሎችም የትምህርት ዘርፎች 6 ዲግሪ አለኝ።
ዲግሪ?
አዎ፣ PhD ም አለኝ።
እውነትህን ነው?
ሞት
ማለት ተምረሃቸው?
ያው ማስረጃዎች።
የሚደንቅ ነው። ይሄ ሁሉ
አባቴ ነው።
ምኑ?
የህይወት ሁሉ ቁልፍ መፍቻ ትምህርት ነው ይለኝ ነበር። ለዚያ ነው ስሜን ጠቢቡ ያለኝ። ጠቢቡ እባላለሁ።
በስንቱ እባላለሁ። አባቴ ነው።
ምኑ?
በህይወት ስትኖር በስንት መከራዎች ውስጥ እንደምታልፍ ብታውቅ አትወለድም ብሎ በስንቱ ያለ።
አባቴ ስሜን ጠቢቡ ባይለው ኖሮ እንደማንም የትም ባክኜ በቀረው ነበር። ምን ነው?
አይ አይ፣ ምንም።
ትካዜ የገባ ትመስላለህ።
የአባትህ ታሪክ ነክቶኝ ነው። ወይኔ ልጆቼ።
ልጆች አሉ?
ሁለት ልጆች አሉኝ። ሶስተኛው መንገድ ላይ ነው። አየህ፣ እነሱ ስም ላይ ስላልሰራው ያው።
አዲስ በሚወለደው ላይ ግን ስህተትህን ማረም ትችላለህ።
እውነትህን ነው። ግን
ምን ነው?
ሚስቴ።
ሚስት ምን ሆነች?
ደረቅ ናት። እሷ ያለችው ካልሆነ በስተቀር በፍጹም የሰው ሀሳብ አትቀበልም።
የእኔም እናት እንደዚሁ ግትርና ደረቅ ነበረች። አባቴ ነው በጥበብ ያሳመናት።
እንዴት አድርገው ማለት እንዴት አድርገው?
ስሙን ጠቢቡ ካላልሽው ቤቱን ለቅቄልሽ እወጣለሁ አላት።
ለቀህ ውጣ አለችው?
በፍጹም። እርግዝናውም ስለነበረ ያንን የማለት ድፍረት አልነበራትም። ወዲያው ነበር የተስማማችው።
ጠቢቡ።
ወይ።
ተቀጥረሃል። ሰኞ ስራ ጀምር። ጠቢቡ የአባት ስም?
ሰለሞን ነው።
Thank you. ሂሩቴ።
በስዬ እንዴት ነህ?
ዛሬም fiction ላይ ነሽ?
አቤት።
ምን አለ አንዳንዴ ትምህርት ነክ መጽሐፎችን ብታገላብጪ።
ሰላም ነው ጌታው?
ጠቢቡን ታውቂዋለሽ? ጠቢቡ።
ደራሲ ነው።
ደራሲ ሆኖ 6 ዲግሪ ያለው ሰው አለ?
ኧረ አይጠፋም።
የለም የለም፣ 6 ዲግሪ ያለው ደራሲ የለም። እኔም ማውራሽ 6 ዲግሪ ስላለው ስለ ጠቢቡ ነው።
እንዴ ቆየ ታወቅከው?
እኛ መስሪያ ቤት ሊቀጠር መጥቶ ነዋ።
እሺ።
ስንት ቢከፈለው ጥሩ ነው? 30,000።
ጥሩ ነው።
ጥሩ ነው። አንቺ ምን ለምሁር ቦታ የሌለሽ ምን አይነት ከንቱ ሰው ነሽ? የት ነው ያገኘኋት?
ዲግሪ የሰበሰበ ሁሉ ምሁር ነው እንደሚመስልህ?
አይ አይደለም፣ fiction እያነበበ የዋለ ነዋ ምሁር። የኛ fictionologist። አስበዋል አስበዋል። 6 ዲግሪ ቢኖረኝ ስድስት frame ሳሎን ውስጥ፣ ሶስቱን እዚህ ፊት ለፊት ነው የማደርገው። ይኸው ይሄ ምቀኛው ምናምኑ ልክ በር ከፍቶ ሲገባ አይነ ስቡን ለማጠናገር፣ የቀረውን ደግሞ እያንዳንዱ ግድግዳ ላይ ሁለት ሁለት፣ ለካ አንዱን ተጠቅሜዋለሁ። ስለዚህ ስንት ነው የሚቀረኝ? ከአንድ ከቤት ግድግዳዎች አንዱ ሲቀነስ ስንት ነው የሚቀረው? አንድ ሶስት ሶስት ግድግዳ አይቀረኝም። ሁለት ሁለት እለቅበታለሁ። ይመቸው ይመቸው ጠቢቡ። ልጄንም ልክ እንደሱ ባላደርግ እኔ በስንቱ አይደለሁም። ዋናው ስም ነው ስም። ዋናው ቁም ነገር እሱ አይደለም።
ቁም ነገርም አለው።
ታዲያስ ይኸውልሽ ጠቢቡን ምንድን ያነሳሳ 6 ዲግሪ ለመያዝ ምንድን ያነሳሳ አልኩት። ምንድን ያነሳሳ እስቲ ንገረኝ። የቤተሰብ ተጽዕኖ ነው? ያቻ ግፊት ነው? የምሁራን ተጽዕኖ ነው ወይስ ምንድን ነው ስለው ጭምት፣ ምሁር እኮ ጭምት ነው ሂሩቴ፣ እንዳንቺ አይደለም ውጭ እንደኛ አይደለም። ብቻ ይኸውልሽ እንዲህ ጭምት አለና ስምን መላእክት ያወጡታል ይባል የለ፣ የስሜ effect ነው አለ።
የስሜ effect?
አንተ side effect አይደለም፣ በጎ effect፣ በጎ ተጽዕኖ።
እና ስሙ ጠቢቡ ስለሆነ ነው ብዙ የተማረው።
ታዲያስ ታዲያ ስምን እኮ መላእክት ነው የሚያወጡት ሂሩቴ።
ደግሞ ይሄን መቼ ሰማሁ?
ዛሬ ዛሬ። እንዴ ያ ክፉ ወንድምሽማ የማይረባ ተረት ሲያሸመድደኝ ይኖር። ያ ቤተሰብ ክፉ ቤተሰብ ክፉ ቤተሰብ። ብቻ ሂሩቴ፣ ዋናው ቁም ነገር ለልጄ ስም አዘጋጅቼለታለሁ።
እኮ እንማከርበታ።
ምን ያስፈልጋል ምክክር? እኔ ከራሴ ጋር ተማክሬያለሁ። በቃ።
እሺ ማን አልከው?
ወንድ ከሆነ ላቀው። አትሳቂ አትሳቂ ሂሩቴ፣ ስትስቂ ጭንቅላትሽ ይታያል። አትሳቂ። ገብቶሻል? ላቀው የምልበት ምክንያት ገብቶሻል? መላቅ ማለት ገብቶሻል? ከፍ ከሌላው ሻል ገዘፍ ያለ ማለት ነው። ስለዚህ ትልቅ ከፍ ያለ የላቀ ልጅ እንዲሆንልኝ ስለምፈልግ ላቀው እለዋለሁ።
ሴት ከሆነችስ?
ላቀች።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ኧረ እባክዎትን፣ ኧረ እባክዎት ትንሽ ይረጋጉ። ኧረ እባክዎትን።
እንዴት ብዬ ነው የምረጋጋው? ገንዘብ እኮ የጠፋብኝ።
እኮ ለዚህ እኮ ነው ተረጋጉ ምሎት።
ከጡረታ ደሞዜ ላይ 500 ብር ሲጠፋ ሲቀነስብኝ ምን ያህል እንደሚቀር ታውቂያለሽ?
ምን ይቀራል?
ስለማታውቂ እኮ ነው ተረጋጋ የምትይኝ። ያ የምታውቂ ኖሮ እኮ ተረጋጋ አትይኝም ነበር። አትይኝም አትይኝም። ለመሆኑ ያንን ሙሉ ቀን ጠራሽው?
አዎ ጠርቼዋለሁ፣ እየመጣ ነው።
መቼም ያለ እሱ ኪሴን የምዳብስ የለም።
ውይ ውይ፣ እሱ ላይሆን ይችላል። ያን ምስኪን ልጅ ጠርጥረው እንዳያስቀይሙት።
መስኪን ሙሉ ቀን ነው ምስኪኑ። ሙሉ ቀን ነው ወይ ምስኪኑ? ሙሉ ቀን
ሙሉ ቀን ምን
ምን
ምን ሆነ? ምን ሆነ?
ኪሴ ገብተህ ነበር?
አንተ ኪስ መቼ?
ብዬ ነበር።
500 ብር ጠፋኝ።
እና ጠረጠርከኝ?
አንተን አይደለም።
እና
እዚህ ቤት ያለ እሷ ማንም አልነበረም።
እና
አውጣጣልኛ።
ማንን?
እሷን።
አሰገደችን?
አሰገደች ትናንትና ቅባት መግዣ ስጠኝ ብላኝ የለኝም ብያታለሁ። እና
ኧረ እኔ እፈራለሁ።
ያስፈራል። በቴክኒክ እኮ ነው የምጠይቃት። ቅባትም ገዛሽ ወይ ትላታለህ። ከዛ ቅባቱ አትነቃብህም።
ብትነቃብኝስ?
ምን ይላል ይሄ ሰውዬ? አትነቃብህም፣ አትነቃብህም። አሰገደች፣ አሰገደች፣ ሙሉ ቀን ያናገርሽ ሊያፈለጋ አናግራት።
ኧረ አባዬ ራሱ አባዬ ምን
አናግራት።
ምንድን ነው?
ምኑ?
ለምን ፈለከኝ?
እኔ
እንጀራ ፈልገህ ከሆነ ገና አብሲት እየጣልኩ ነው። ከሱቅ ገዝተህ ብላ።
ቅባት ገዛሽ?
የምን ቅባት?
የፀጉር ነዋ። ፀጉርሽ ቅባት የሚያስፈልገው ይመስለኛል። ግዢለት።
አልገዛለት።
500 ብር ታገኝ ማገዥለት።
የምን 500 ብር?
እንትን እንደ ሎተሪ 500 ብር ወድቆ ብታገኝ ምንድን ነው የምታደርጊው?
አንተ
አቤት።
500 ብር፣ 500 ብር ምን ለማለት እየፈለክ ነው አንተ?
አባ አባ
እሺ።
ምን አስጮኸህ?
ልታንቀኝ ነበር እኮ።
ቀስ ብለህ በቴክኒክ አላልኩህም ነበር እንዴ?
ጠረጠረቻ።
ምን ይሻላል እንግዲህ?
ለምን እንዲህ አታደርግም? ለምን ሂሩት እንድታውጣጣት አታደርግም?
እሷ በዚህ አይነት ጉዳይ መግባት አትፈልግም።
ለምንድን ነው የማትፈልገው እንዴ? የቤተሰቦቿ ንብረት አይደለ እንዴ? ውርስ ሲሆን አይ የለም ለእኔ ይቅርብኝ ለሙሉ ቀን ይሁን ብላ ምትተው ይመስልሃል? አይምሰልህ። ሮጣ ነው የምትመጣው። ለውርስ ጊዜ ሮጣ የመጣች ሴትዮ የወላጆቿ ንብረት ሲዘረፍ ከፊት ቆማ ካልተከላከለች ታዲያ ምኑን ልጅ ሆነች እንዴ? እኛ ምን ወደን ነው እንዴ እንደዚህ ከስር ከስር የምንለው?
ሙሉ ቀን።
አቤት።
እስከ ሞት ታገሰኝ።
ኧረ አባ
አደራህን፣ አደራን በተኛሁበት።
ኧረ ምንም አያሳስብ። ኧረ አባ ኧረ እንደሱ እዛም አይደርስም እንዴ?
አደራ።
ኧረ ምንም የሚያጣድፍ ነገር የለም። እስቲ አያሳስብ። እስቲ አንተን ይንሳኝ። ቀይ ወጥ ነው?
አይደለም።
ቃናው የቀይ ወጥ ይመስላል።
ሙሉ ቀን ምሳህን አልበላህም?
ኧረ በልቻለሁ። እኔ ቃናው ከቀይ ወጥ ጋር ተመሳስሎብኝ ነው።
ቀይ ወጥ አይደለም። ተወኝ፣ ራሴን ውጋቱን አልቻልኩትም።
ቅቅል ነው።
ሙሉ ቀን እርቦሃል? ከራበ ምግብ ልስጥ።
ኧረ እኔ አልራበኝም እንዴ፣ ቤት ያለኝ ሰው ነኝ። በልቼ ነው የመጣሁት።
ታዲያ ተወኛ እንዴ፣ ውጋት አሞኛል አልኩ፣ አጨቅጭቀኝ።
አባዬ ልኮኝ ነው የመጣሁት።
ምን ፈልጎ ነው?
ሽማግሌ ካለበት ነገር አይሰረቅም፣ ጎበዝ ካለበት በትር አይነጠቅም፣ እሷን አማክራት ብሎኝ ነው።
ምን ምን ምን?
ተረት ነው፣ ተረት ነው።
ሙሉ ቀን የምትናገረው ነገር ካለ በቀጥታ ንገረኝ። አሞኛል አልኩ እኮ።
አባዬ 500 ብር ተሰርቋል።
የት?
ቤት።
አንተ ነህ?
ማለት በቃ እዚህ ሀገር ላይ ሙሉ ቀን ብቻ ነው ኪስ ዳባሽ።
እኮ። ታዲያ ሌላ ማን ሊሆን ይችላል?
እሱ አሰገድን ጠርጥሯል።
አሰገድን?
እኔም አሳኩን ብዬው ነበረ። እሱ ግን አዎ ቅባት መግዣ ገንዘብ ስጠኝ ብላኝ ከልክያታለሁ፣ ከእሱ ውጭ ማንንም አልጠረጠርም አለ።
እናንተ ግን መቼ ነው ይሄ እብደታችሁ የሚተዋችሁ?
እኔ የለሁበትም።
እኔን ለምን ፈልጎኝ ነው?
አውጫጭልኝ ብሎ ነው።
ምን ጭጭልኝ?
አውጫጭልኝ፣ አሰገድን መርምሪልኝ፣ አውጫጭልኝ ብሎ ነው።
ኦ፣ በል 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 በል፣ ከደህና ሰው ጋር እንዳታጣሉ። 500 ብር አይደል ጠፋኝ ያለው? እንዲች ብሎ ልጅቷ እንዳይናገራት። ይኸው።
ጉቦ እጅ መንሻ እጅ እቅፍ እንጂ እህትና ወንድም ምንድን ነው?
ኧረ በስዬ ጉቦ አይደለም እንዴ፣ ለአባዬ የሚሰጥ ነው።
እሳቸው ሰውዬ መቼ ነው ራሳቸውን የሚችሉት? መቼ ነው ከኔ አናት ላይ የሚወርዱት? እንደ መሽገር እድሜ ልካቸውን ተጣብቀው።
በስንቱ ከራሴ ገንዘብ ላይ ነው የሰጠሁት።
የአንቺ ገንዘብ ማለት የኔ ገንዘብ ማለት አይደለም። ከራሴ ላይ ለምን ፈልገውት ነው? ለቁማር።
ኧረ እባክህ በስዬ፣ እንዴ ምን ነካ? አባዬ ገንዘብ ተሰርቆ ነው።
እኮ መልሱ ተባለው አይሰረቁትን። አየህ የእጅ አመል።
ኧረ ራሱ ነው የጠፋው።
ራሱ ምን ተስኖት እንዳይነቃበት። አየህ።
ኧረ እባክህ በስዬ ተረጋጋ። እንዴ ምንድን ነው የምታወራው?
እኮ ምንድን ነው አንተ የምትለው?
አባዬ ገንዘብ ጠፋበት፣ እሱ ደግሞ አሰገድን ጠረጠረ። ስለዚህ ሂሩቴን አውጫጭልኝ ብሎ ሲጠይቃት እሷ ደግሞ አርፋችሁ ተቀመጡ ከደህና ሰው ጋር እንዳትቀያየሙ ብላ የጠፋውን ብር ይኸው ላከች። በቃ።
ጋሼ እውነታቸውን ነው። ይጠርጥሯት፣ ያውጣጧት፣ ያውጣጡ።
በስንቱ
እንዴ ዝም ከተባለች እኮ ነገ ወደዚህ ቤት ትመጣለች።
እኛም አስበነው ነበር፣ ግን መንገዱ ጠፋ።
ሌባ ሻይ አትጠቀሙም እንዴ? ሌባ ሻይ።
ምንድን ነው ሌባ ሻይ?
ሌባን ማግኛ ዘዴ።
ከሻይ ነው የሚሰራው?
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እንዴት ነው ሂሩቴ?
ኧረ ወጋኝ፣ ኧረ እየወጋኝ ነው በስዬ፣ አልቻልኩትም ዛሬ።
ጨከን በይ እንጂ አንቺ። ቀና አይዞሽ።
ወይ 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 በስዬ ወይ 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 በስዬ አንሳልኝ፣ አንሳልኝ፣ አንሳልኝ።
እንዴ ጀግና አይደለሽ እንዴ? እሺ ምኑን ላንሳ?
ይሄን ነገር አናቴ ላይ ያደረግከውን አንሳልኝ። አልተመቸኝም።
እሺ እሺ እሺ፣ አይዞሽ።
ወይ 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 ዛሬስ
በቃ በርታ። እንዴ ምን ሊመጣ ነው እንዴ?
በስንቱ ደግሞ ያለ ቀኑ ነው እንዴ የሚመጣው?
እኮ ገና ነው አይደል እንዴ? ምን ሆነሽ ነው ታዲያ?
ምን ሆነሃል አንተ ራስህ?
ኧረ እንደውም ይታገሰን ይጠብቀን፣ ትንሽ ጊዜ ይስጠን እስክንስማማ ስሙ ላይ። ተስማማሽ አይደል ሂሩቴ? አይደለ?
ምን ሆነ?
በስሙ በስሙ
የምን ስም? የምን ስም በሲ?
ያወጣውለት
የላቀው ጉዳይ።
ታዲያ ተስማማሽ አይደል?
አይ አይ አይሆንም በስዬ።
ለምንድን ነው የማይሆነው?
አይሆንም።
አንቺ ስለ ልጅሽ future እንደው ትንሽ አትጨነቂም እንዴ?
ወይ በስዬ ቆይ እስቲ ልጁ ይወለድና ከዛ ቤተሰብ ተሰብስቦ የምንወስነው ይሆናል።
ምንድን ነው ቤተሰብ? ምን አገባው ቤተሰብ በእኔ ልጅ ስም?
ውይ በስንቱ እስቲ ተወኝ፣ ለራሴ ያሞኛል።
ነው? አዝናለሁ አዝናለሁ። ለእያንዳንዱ ነገር አንቺ እርግዝናሽን ሰበብ ማድረግ ያለብሽ።
ምንድን ነው?
አዝናለሁ አዝናለሁ። ይሄ ልጅ አይወለድም።
እንዴ ልታሳግደው ነው?
ኧረ እንግዲያው ይሄን ቤት ጥዬልሽ እሄዳለሁ። እሺ በያ እሺ በይ።
ወይ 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 በስንቱ በእናትህ ቀልድ ለራሴ ያሞኛል።
ምንድን ነው? ምንድን ነው? እንዴት እኮ ምን ላድርግ?
እየወጋኝ ነው አልኩህ።
እሺ እንዴት ላድርግ? እኔ ምን ላድርግ? ቻዩ ቻዩ፣ ቆይ ቆይ፣ እሺ ውሃ አይዞሽ፣ ውሃ እመጣለሁ። እሺ ወይኔ ጉዴ ልታዋርደኝ ነው ባዶ ቤት። ይኸውልሽ ሂሩት ውሃ ላምጣልሽ አንድ ጊዜ። ምን ላድርግ እኔ? ወይ mother mother አይሰማም። ምን ላድርግ ሂሩቴ? ወይኔ ጉዴ ምን ልሁን? እሺ አቤት አቤት።
ሆስፒታል ውሰደኝ አልኩህ።
Yes አንቺ እንዴት አልመጣልኝም? ሆስፒታል
አንተ በስንቱ ሆስፒታል ውሰደኝ።
እሺ ውስጥ እንዴት ላድርግ? እሺ ቀስ በይ፣ እሺ በይ ተረጋጊ።
ወይኔ ወይኔ።
ቆነጠጥሽኝ ቆነጠጥሽኝ ሂሩቴ።
ጠጪው እንጂ።
አልጠጣም።
ምን ሻይ እኮ ነው።
አውቃለሁ፣ አልጠጣም።
ምን ቀዘቀዘ? ስኳር ይጨምርበት እንዴ?
ላንቺ እኮ ሲል ነው ጠጪ።
እኔ በጠራራ ፀሐይ ትኩስ ነገር መጠጣት አልወድም፣ ይጣላኛል።
ይጠላኛል።
ማ ሻዩ ነው የሚጣላሽ?
ቡናም አልወድም።
እና በውሃ እንሞክራት እንዴ? ከሆነ በሱ
ምን ሆናችኋል?
ምን ሆነ?
ያው እዚህ ቤት ገንዘብ እንደጠፋ ታውቂያለሽ።
እና
ቆይ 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 እንትን የሚሄድበት ቦታ
እኔም እኮ የምሄድበት ቦታ አለኝ።
ቆይ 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 ቆይ፣ ተቀመጡ። ምንድን ነው ነገሩ? ምን ሆናችሁ ነው?
ምን ሆነ? እሱ ነው የፈለገሽ።
እንዴ ኧረ ውሸታም ራሱን የፈለገሽ።
አንተ ነው የፈለካት።
ራስን የፈለካት።
አንተ አለ እንዴ?
እሱ ነው የፈለገሽ።
ማን ነው የፈለገኝ?
እሱ ነው እሱ።
ለምን?
እንትን ትላንትና የፀጉር መቅዣ ቅባት መግዣ ስጠኝ ብላኝ ነበር አለኝ።
እና
እና ዛሬ ጠዋት የፀጉር መግዣውን ልስጣት ወይ ብዬ ስጠይቀው የለም መጀመሪያ ጠይቃት አለኝ። አንተ አለ ያልከኝ?
ሻዩስ?
ሻዩ ያው ሻይ ሻይ ነው።
ያው ሻይ ነው። አዎ፣ ሻይና ቡና እያልን ወሬ ብናወራ ብዬ ነው።
ሻይ ለካ ይጣላሻል። እንደሚጣላሽ አላውቅም ነበር።
ቆይ ብሬ ተሰርቋል ሲሉ አልነበረም? ከየት አምጥተው ነው ለእኔ ቅባት የሚገዙልኝ?
ያው ቤተሰብ አይደለሽም እንዴ? መቼም ተበደሬም ቢሆን አደርገዋለሁ። የፀጉር ቅባት።
ሌባውስ ተያዘ?
ምን የት ይያዛል? የት
ብሩ እኮ ተገኘ።
ምን?
የት አባክ ነው የተገኘው? ማን ያገኘው?
ሂሩቴ እኮ አባዬ በቃ አትጨነቅ እኔ ተካለው ብላ እኮ ልካላለች።
ቅድም አትነግረኝ ነበር?
ካመነች 1000 ብር ይሆንላል ብዬ ነው።
በጣም እኮ ነው የሚገርመው ሂሩቴ፣ በጣም አልደረሰችም ገና ናት ለማለት ይህን ሁሉ መክፈል ነበረብን።
በስዬ ታዲያ ህመም አይደለም፣ ገንዘብ ትቆጥራለህ ጭራሽ።
እኔ እኮ የገረመኝ መስሏችሁ ነው ማለቱ፣ መስሏችሁ ነው። አንቺም ደግሞ ልክ ስከፍል ጸጥ አልሽ፣ በሪሞት እንዳጠፉት።
ታዲያ ከተወይ ምን ላድርግ በስዬ? የውሸት ምጥ አለ ሲባል አልሰማህም?
እኔ የማውቀው ነገር በዚህ ደግሞ ውሸት አለ እንዴ?
ወይ ወይ ወይ
ይቅርታ ይቅርታ ሂሩቴ ይቅርታ።
ቀስ በላ በስዬ።
እሺ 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 እሺ፣ በጣም ይቅርታ።
ችግር የለም ትንሽ ነው።
ይቅርታ። እሺ ሂሩቴ።
ችግር የለም አልኩህ እኮ በስዬ፣ ችግር የለም።
ለእሱ አይደለም እኮ፣ አይ ቅድም ማይሆን ነገር ተናግሬ ስላስደነገጥኩሽ።
አንተ ስለተናገርከኝ እኮ አይደለም በስዬ፣ የእርግዝናው ጸባይ ነው።
No no no፣ እሱን እኮ አይደለም፣ እሱን አይደለም። ኧረ ያልኩሽ ይሄ ጥዬሽ እሄዳለሁ ምናምን ያልኩት።
እሱን ሁለተኛ እንዳትል በስዬ።
አይ አልልም፣ ኧረ አልልም። ከፈለግሽ አንቺ ያውጭለት ስም።
ኧረ አንተ አውጣለት በቃ።
አይ አይ በቃ።
አንዴ ጀምሮ የለ ሙት አውጣለት በስዬ።
አይ እንዲህ ለፍተሽማ አንቺ ነሽ ማውጣት ያለብሽ።
ኧረ ግድ የለም በስዬ፣ አንተስ ብታወጣለት አባቱ አይደለም።
ከዚህ ሁሉ ባይወጣለትስ ምን ያደርግለታል? ዝም ብሎ ቢኖር
በስዬ ማን ብለን ልንጠራው ነው ታዲያ?
አንተ አንድ ነው፣ ምን ችግር አለ?
ሴት ከሆነችስ?
አንቺ
በስዬ
ሳቅሽ እሰይ፣ ይሄን ነበር የፈለኩት። አንቺ አይ ሩቴ። Wow! ያልተወለደ ልጅ future የሚያሳስብ ከሆነ ይሄ ንዝንዙ ምናምኑን አቁምና ሚስትህን ተንከባከባት። በቃ ይሄ ጥራጥሬውንም ፍራፍሬውንም ምናምን በቻልከው አቅም እየገዛ መግባት፣ አስቃት፣ አስደስታት። እንዴ ዛሬ አይደል እንዴ ዶክተሩ የሚነግረኝ? ለካ ልጅ ክፉንም ደጉንም የሚለየው ገና እናቱ ሆድ ውስጥ እንዳለ ነው። ስለዚህ future ኡ ካሳሰበ ይሄ ወጥቼ እሄዳለሁ ምናምን የምትለውን አቁምና በፍቅር የሚያድግበትን ቤት ስራ። ሲወለድ ደግሞ የአሳ ዘይት ጥሩ ነው ብለዋል። እሱን እየገዛ መጋት ነው። አለቀ።
እኔ
ላድርግ ይሄ ሙሉቅ
እኔን በ500 ብር?
አቤት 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 አቤት! ድካሙ፣ ሙቀቱ፣ ውይይቱ እንዴት አመሻችሁ?
የት ጠፍተው ዋሉ?
ገበያ ወጥቼ አሰገድዬ ነይ በእኔ ሞት የገዛሁትን ጥፍር ቀለም ላሳይሽ። ይኸውልሽ አሰገድዬ፣ ውይ፣ ዋጋው ነው እንጂ ቀለም ብሎ ዝም ነው። ሞዴሎቹ ናቸው እኮ አሉ የሚቀቡት።
ስንት አወጣ?
500።
500?
አዎ 500 ብቻ። ምን ነው?
500?
አጅሬው።
እንዴት ነህ በስዬ?
እንዴ ከመቼው በስዬ? ማን ነበር አንተ ስምህ?
ጥቤ ነዋ።
እ?
ጠቢቡ።
በስም መሰለህ እንዴ? ይኸውልህ ወንድሜ፣ አሁን ያስጠራን ያቀረብካቸው የትምህርት ማስረጃዎች ላይ አጠራጣሪ ነገር ስላየን ነው። ስለዚህ እነሱን ሳናጣራ አንቀጥርም።
ምን ማለት ነው?
አጠራጣሪ ነገር ስላለው እሱ ሳይጣራ አንቀጥርም። የሚሸከምልህ ሰው ፈልገህ ይዘህ መሄድ ትችላለህ። ሂድ። ቀጣዩን ጥራልኝ።
አልጠራም። ቅጠረኛ።